ለሹፌሮች ቅዠት የሆኑት የዓለማችን አስፈሪና አስገራሚ መንገዶች። መንገዶች ለሰው ልጆች አስፈላጊ ናቸው ከሚባሉ ነገሮች ውስጥ ይመደባሉ። ሀገራት ለማደግ በቅድሚያ መንገዶችን መገንባትና ተለያይተው ያሉ ማህበረሰቦችን በንግድ ማስተሳሰር ይኖርባቸዋል። ታዲያ በሀገራት ውስጥ የሚኖሩ አንዳንድ የማህበረሰብ ክፍሎች ከከተማው በእጅጉ ርቀውና በተራራዎች ብሎም በደሴቶች ላይ ኑሯቸውን ያደረጉ ናቸው። ታዲያ እነዚህን ማህበረሰቦች ከተቀረው የሀገሪቱ ክፍል ጋር ለማገናኘት ኢንጂነሮቹ እውነት የማይመስሉና በእጅጉ አስፈሪ የሆኑ መንገዶችን ገንብተዋል። ለመሆኑ እነዚህ መንገዶች የትኞቹ ናቸው? ውድ የኤቢቲዩብ ተከታታዮች፣ በዛሬው ቪዲዮ በእውነት አሉ ብሎ ለመቀበል የሚከብዱትን የዓለማችንን አስገራሚ መንገዶች አስቃኛችኋለሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የኤቢቲዩብ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ like በማድረግ ጀምሩት። አምስተኛ፣ ሉኳኒ Road። እንኳን መኪና ነድተውበት በምስል እንኳን ለማየት ልብን ያንቀጠቅጣል። በእውነቱ ይህንን መንገድ የሰሩት ኢንጂነሮች አስገራሚዎች ናቸው። መንገዱ ሉኳኒ ይባላል። የሚገኘው በሀገረ ቻይና ዝግዛግ የተባለ ተራራ ላይ ነው። የተራራው ርዝመት ከ1200 ሜትር የሚበልጥ ሲሆን በጭራሽ ለመንገድ ስራ የማይሆንና ቀጥ ብሎ የቆመ ተራራ ነው። ቢሆንም ለቻይና ኢንጂነሮች በዚህ ተራራ ላይ መንገድን መገንባት የሚሳናቸው አልነበረም። መንገዱ እንዲገነባ የሆነበት ዋና ምክንያት በተራራው ጫፍ ላይ የሚኖሩ ከተቀረው የቻይና ክፍል ተነጥለው የሚኖሩ ማህበረሰቦች ነበሩ። የቻይና መንግስት እነዚህን ማህበረሰቦች ሌላ ቦታ ወስዶ ለማሰማራት ቢጥርም ባለመስማማታቸው እዚህ ተራራ ላይ ይህንን መንገድ ሊገነባ ተገዷል። ይህንን መንገድ በእጅጉ ደፋር የሆኑ ሹፌሮች ካልሆኑ ማንም አይሞክረውም። እንኳን በመኪና በእግር እንኳን እዚህ መንገድ ላይ መሄድ ያስፈራል። መኪኖች ከዚህ መንገድ ላይ ከተገለበጡ አደጋው ከአሰቃቂነት ይከፋል። ከታች ወደ ላይ መኪኖቹ ሲጓዙ ወደ ሰማይ እየወጡ የሚመስሉ ናቸው። የመንገዱ ጥፋቶችም ቢሆን በእጅጉ አስፈሪ የሆኑና ለአደጋ አጋላጭ ናቸው። በየዓመቱ 200 የሚጠጉ ሰዎች በዚህ መንገድ ምክንያት ሕይወታቸውን ያጣሉ። ምን ያክሎቻችሁስ ይህንን መንገድ የመሞከር ብቃት አላችሁ? አራተኛ፣ ያንገስ Road። በዚህ መንገድ ላይ መኪና መንዳት በሕይወት ላይ ቁማር እንደመጫወት ነው። ይህ መንገድ ያንገስ በመባል ይጠራል። ወይንም በርካቶች መንገዱ ገዳይ በመሆኑ Death Road ይሉታል። የሚገኘው በሀገረ ቦሊቪያ ሲሆን ሌፔዝ ከተማን ከያንገስ ከተማ ጋር ለማገናኘት የተሰራ መንገድ ነው። መንገዱ የተሰራው 610 ሜትር እርዝመት ያለው ተራራ ወገብ ላይ ነው። በ1930 የተሰራ ሲሆን በእጅጉ ጠባብና አንድ መኪና ብቻ የሚያሳልፍ ነው። ከተቃራኒ አቅጣጫ ሌላ መኪና ከመጣ አንድ ጥግ ይዘው የመጣውን መኪና እንዲያልፍ ያደርጉታል። ታዲያ ይህ መንገድ በአንድ ጎኑ ያለው ማለቂያ የሌለው ገደል ለሹፌሮቹ እጅጉን አስፈሪ የሆነና እግርን ጭምር የሚያንቀጠቅጥ ነው። በርካታ ደፋር ነን ያሉ ሹፌሮች ከተለያዩ ሀገራት በየዓመቱ በመሰብሰብ በዚህ መንገድ ላይ ከቀላል እስከ ከባድ መኪና ድረስ ያሽከረክራሉ። በዚህም በየዓመቱ በትንሹ ከ300 ሰዎች በላይ ሕይወታቸውን ያጣሉ። ሰዎች በዚህ መንገድ ላይ ሲያሽከረክሩ እያንዳንዷ የመንገዱ ጥፋት ሞት ልትሆን እንደምትችል በማሰብ መሆን አለበት። የቦሊቪያ መንግስት በዚህ ጊዜ ብዙዎች መንገዱን ለማየት ወደ ሀገሪቱ ስለሚያቀኑ ልክ እንደ ቅርስ ጠብቆ ሳያድሰው አስቀምጧል። ታዲያ በእንደዚህ አይነት ገደል ላይ በፍጥነት ማሽከርከር ምን አይነት ስሜት ይሰጣል ብላችሁ ታስባላችሁ?
A un lado, roca.
ሶስተኛ፣ ዳልተን Highway። በሀገር አሜሪካ አላስካ ግዛት ውስጥ የሚገኝ አስፈሪና ለሹፌሮች የማይሆን መንገድ ነው። ከ666 ኪሎ ሜትር በላይ እርዝማኔ ሲኖረው ከኤሊዮት Highway ተነስቶ እስከ ፌርባንክ ድረስ ይሄዳል። መንገዱ የተገነባው በ1974 ዓ.ም ሲሆን የተገነባበት ዋና ዓላማም ፖርዶቤ አካባቢ የሚገኘውን ነዳጅ ለማመላለስ በማሰብ ነው። ታዲያ መንገዱ የተገነባው በበረዶ በርካታውን ጊዜ የሚሸፈን አካባቢ በመሆኑ ለመኪኖች እጅጉን አስቸጋሪ ነው። በተለይም በዚህ አካባቢ የሚነዱ ትልልቅ መኪኖች በመሆናቸው ስጋቱን ይበልጥ ይጨምረዋል። እነዚህ ትልልቅ መኪኖች ተሸክመው በዚህ መንገድ ላይ ሲሄዱ መመልከት ሞትን እየጠሩ ነው ያስብላል። መኪኖች በእጅጉ ይንሸራተታሉ።
በተጨማሪም በሚወርደው ብናኝ በረዶ ምክንያት መተያየት አይችሉም። ቢቢሲ ባወጣው መረጃ መሰረትም ይህ መንገድ አደጋ ለማድረስ ቅርብ ከሆኑ መንገዶች መካከል በቀዳሚነት አስፍሮታል። ቦታው ገጠራማ ከመሆኑ የተነሳም ሹፌሮቹ አደጋ ቢደርስባቸው እንኳን አንዳችም እርዳታ አያገኙም። በዚህም ምክንያት አሁን ላይ ሹፌሮች ይህንን መንገድ ብዙም አይደፍሩትም።
95 miles.
ሁለተኛ፣ ጊልጊት Road። ከ167 ኪሎ ሜትር በላይ ርዝመት ያለው በሀገረ ባልቲስታን የሚገኝ አስፈሪ መንገድ ነው። መንገዱ ከማስፈራቱ የተነሳ የሞት መስመር እየተባለ ይጠራል። መንገዱ የተሰራው በቻይና ኢንጂነሮች በ1982 ዓ.ም. ነበር። የተሰራበት ዋና ዓላማም ጊልጊት ስካርድን ከባልቲስታን ከተሞች ጋር ለማገናኘት ነው። ታዲያ ይህ የመኪና መንገድ የተሰራው በተራራ ወገብ ላይ ሲሆን በጠባቡ ተራራውን በመቦርቦር ለመኪኖች መተላለፊያ ለመፍጠር ተሞክሯል። ይህ መንገድ ያለበት ቦታ በእጅጉ ለአደጋ አጋላጭና ለመስራት የማይመች በመሆኑ አብዛኛው የመንገዱ ክፍል አስፓልት አልተደረገም። በዚህም መኪኖች የሚያደርጉትን ጉዞ በእጅጉ ፈታኝ አድርጎባቸዋል። በተለይም መንገዱ ከመጥበቡና ካለመመቸቱ የተነሳ ከባድ መኪና አሽከርካሪዎች ለመተላለፍ በእጅጉ ይቸገራሉ። ጎማ ይንሸራተትባቸዋል። መንገድ ላይ ፊት ለፊት ሲገናኙ አንዱ ሹፌር ወደ ኋላ ለመንዳት ይገደዳል። ታዲያ ይህ መንገድ የተሰራበት ከፍታ ለተጓዦች የቀን ቅዠት የሆነ ነው። መጨረሻ የሌለው የሚመስልን ገደል በጠባብ መንገድ ዳርቻ ላይ እያዩ መኪናን ማሽከርከር በእጅጉ የሚያስፈራ ነው። ቢሆንም አንዳንድ ከምዕራቡ ዓለም የሚመጡ ጎብኚዎች በዚህ መንገድ ላይ በመጓዝ ራሳቸውን ያዝናናሉ። ታዲያ ስንቶቻችሁ በዚህ መንገድ ላይ የማሽከርከር ብቃት ይኖራችኋል? አንደኛ፣ ሲምሻል Road። ይህ መንገድም ቢሆን የሚገኘው አስፈሪ መንገዶችን በመገንባት በምትታወቅበት በሀገረ ፓኪስታን ውስጥ ነው። የተገነባው ፓኪስታን ከቻይና ጋር በምትዋሰንበት አካባቢ ሲሆን ስለምን የዚህ አይነት መንገድ ገነቡ ያስብላል። 3100 ሜትር ከፍታ ያለው ተራራ ላይ የተገነባ ሲሆን እንኳን ለመኪና በእግራቸው ለሚሄዱ ሰዎች እንኳን አስፈሪ ገጽታ ያለው ነው። ይህንም መንገድ ለመገንባትም በአጠቃላይ 18 ዓመታት ወስዷል። አብዛኛው ክፍል በትንንሽ ማሽኖች የተገነባ ሲሆን አስቸጋሪ የተባለው የመንገድ ክፍል ደግሞ በሰዎች በባህላዊ መሳሪያ እንዲሰራ የተደረገ ነው። መንገዱ ከተሰራበት ከፍታና ምቹ ያለመሆን የተነሳ በእጅጉ አስፈሪ ነው። በአንዱ የመንገዱ ክፍል ተራራ ያለ ሲሆን በሌላኛው በኩል ግን የመንገድ ላይ ጠርዝ እንኳን የሌለውና መኪኖች ትንሽ ስህተት ቢሰሩ ወደማይመለሱበት ገደል የሚገቡበት ነው። በዚህ መንገድ ላይ የሚያሽከረክሩ ሹፌሮች ለሕይወታቸው ምንም አይነት ዋስትና የላቸውም። ከመንገዱ ጎን የቆመው ተራራም ቢሆን ለመናድ የተቃረበ የመሰለና የሚያስፈራ ነው። በተጨማሪም በመንገዱ ላይ ያሉትን ድልድዮች በእጅጉ የሚያስፈሩና የሚወድቁ የሚመስሉ ናቸው። ይህ መንገድ በክረምት ወቅት ሙሉ በሙሉ ይዘጋል። ምክንያቱ ደግሞ መንገዱ በበረዶ ስለሚሸፈን ለማለፍ የሚፈልግ መኪና ትንሽ ቢጓዝም ገደል መግባቱ የማይቀር ነው። በዚህም በክረምት ወቅት ይህንን መንገድ የሚደፍር አንድም ሹፌር የለም። ብዙዎች በዚህ መንገድ ላይ ያሽከረከሩ ሹፌሮች ይህንን መንገድ በእጅጉ አስፈሪ የሆነና ልብን የሚፈትን እንደሆነ ይናገራሉ።
तो खेल शुरू हुआ।
ውድ የኤቢቲዩብ ተከታታዮች፣ ለዛሬው የያዝኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሚ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የኤቢቲዩብ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።